ለመጨረሻ ምዕራፍ የተጠንቀቅ ዝግጁነት ወታደራዊ ወይ ደግሞ የታጣቂ አዛዦች ዝግጁ እንዲሆኑ
100,000 ብር ዋስትና ሲይዞ እንዲፈታ ነው ፍርድ ቤቱ የበየነው።
ሰዎች ቁጥር ወደ 700 ደርሷል የሚል ነው የወጣው። ይሄ ያለው እንግዲህ የሆነው ምዕራብ ወለጋ ጊምቢ
ማስፈቻውን ተከትሎ ግን እስካሁን ከስር እንዳልወጡ የተገኘው መረጃ ያመለክታል። በተለይ ጠበቃ አዲሱ
ይህን ሙከራ ያደረጉት ታጣቂዎች አብዛኞቹ እርምጃ ተወስዶባቸዋል።
ታዋቂው አርቲስት የክብር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ በየዓመቱ ልደቱ ሲከበር ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀመረ። የዕለቱን የዚህ መርሃ ግብር መረጃዎች በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እናደርሳለን። እናንተም ከኛ ጋር በመቆየት መረጃዎችን እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በድጋሚ አብራችሁን ሁኑ። በለጠ፣ ሁለተኛ መርሃ ግብር የዚህ ክፍለ ጊዜ መረጃዎችን እናቅርብ። በአንተ በኩል ያሉ መረጃዎችን አስቀድም።
መልካም በላይ አመሰግናለሁ። መረጃዎችን ይዣለሁ እንደተባለው ልክ ነው። መጀመሪያ ግን አንድ የማስተካከያ መረጃ አቀርባለሁኝ። በሌላ የመረጃ ጊዜያችን የጋምቤላ ነጻነት ንቅናቄ በተለይ ከጋምቤላ አካባቢ ባለሀብቶችን እና ወጣቶችን በማፈን ከሸኔ ጋር ሆኖ ብለን ዘገባ በሰራን ጊዜ የጋምቤላ ነጻነት ንቅናቄ ሳይሆን የጋምቤላ ነጻነት ግንባር መሆኑን ለማስተካከል ነው። የጋምቤላ ነጻነት ንቅናቄ የሚባለው እንደውም በምርጫ ቦርድ ተመዝግቦ በህጋዊ መንገድ የሚንቀሳቀስ ነው እንጂ በእንዲህ አይነት የሽብር ተግባር የተሰማራ አለመሆኑን አድማጭ ተመልካቾቻችን ይህን ማስተካከያ እንዲወስዱልን ከጠየቅኩ በኋላ ወደ መረጃዎች ነው የምሄደው። በላይ የመጀመሪያው መረጃችን ወደ ደራ የሚወስደን ነው። ወደ ደራ ስንሄድ ደራ ሸዋ ማለት ነው። የሸኔ ታጣቂዎች ወደ ደራ በላይኛው በጀማ ወንዝ በኩል አቋርጠው ወደ በተለይ በመራቤቴ በኩል ለመግባት ቅዳሜ ዕለት ከሰዓት በኋላ ሙከራ አድርገው ነበር የሚል መረጃ ነው ያለው። ይህን ሙከራ ያደረጉት ታጣቂዎች አብዛኞቹ እርምጃ ተወስዶባቸዋል የሚል መረጃ አግኝተናል። ይህ የሆነው ቅዳሜ ከሰዓት በኋላ ከትላንት ወዲያ ማለት ነው። ዛሬ ሰኞ ነው መረጃ የምንሰጥበት በ25 ከሰዓት በኋላ። በሌላ በኩል የጀማ ወንዝና የወንጭ ወንዝ አንድ ላይ ከማይገናኙበት ከፍሎ የጀማ ወንዝ ውሃ ወንዙ ስለሞላ መጠኑ በሚቀንስበት በኩል ተሻግረው ወደ ደራ ለመግባት ነበር ሙከራ ያደረጉት የሚል መረጃ ነው ያገኘ ነው። እዚሁ ደራ ወረዳ ሰሞኑን ለሸኔ መረጃ ያቀብላሉ እንደዚሁ ደግሞ ድጋፍ ያደርጋሉ የተባሉ 50 ተጠርጣሪዎች በቁጥጥር ስር መዋላቸውን ሰምተናል። እነዚህ በቁጥጥር ስር የዋሉት በደራ ገጠራማ አካባቢዎች የሚገኙ ሰዎች ናቸው። እነዚህ ነው። ከዚህ ወደ አቦቴና ደገም ወረዳ አካባቢ ዛሬም ግን የሸኔ ታጣቂዎችን ለመደምሰስ እርምጃ እየተወሰደ ነው። ከፍተኛ የተኩስ ድምጽ ይሰማል፣ በተለይ በአቦቴና ደገም ወረዳ አካባቢ የሚል መረጃ ነው እየደረሰን። በላይ አቦቴ ወረዳ የሚባለውን በአብዛኛው እንግዲህ የከተማው የወረዳውን መዋቅር ጭምር በማፍረስ ሸኔ በዚህ አካባቢ በስፋት ሲንቀሳቀስና ከደራ ወደ አዲስ አበባ የሚመጣው መንገድ በፍቼ በኩልም የዘጋበት ነው። ይሄ አካባቢ ዛሬ በዛ አካባቢ በመንግስት የጸጥታ ኃይሎች በሸኔ ታጣቂዎች ላይ እርምጃ እየተወሰደ መሆኑን ነው እየሰማ ነው። ከአርብ ዕለት ወዲህ ግን ደራ ወረዳ ውስጥ ግን የተለየ እንቅስቃሴ እንደሌለ ነው መረጃዎች የሚያመላክቱት። ሌላ የህወሓትን የተመለከተ ሌላ መረጃ አለን። በላይ ቅዳሜና እሁድ የህወሓት ከፍተኛ የፖለቲካና የወታደራዊ አመራሮች ተሰብስበው ነበረ መቀሌ ውስጥ የሚል መረጃ አለ። በዚህም ግምገማዎችን አድርገዋል የሚል ነገር አለ። ከዚህ ግምገማ ከአጠቃላይ ግምገማዎቹ ግን መረዳት የተቻለው ግን ለመጨረሻ ምዕራፍ የተጠንቀቅ ዝግጁነት ወታደራዊ ወይ ደግሞ የታጣቂ አዛዦች ዝግጁ እንዲሆኑ ፖለቲካዊ ሁኔታዎችን ከዓለም አቀፍ ማህበረሰቡ ጋር እየሞከርን ነው። ግን እነዚህ አሁን ካለው ሁኔታ አንጻር ግምት ውስጥ አስገብተን የምንይዛቸው ናቸው እንጂ ሙሉ በሙሉ የምንተማመንበት ስላልሆነ ዝግጅት ማድረግ አለባቸው የሚል ነገር እንደተላለፈ ነው እንግዲህ ከመቀሌ መረጃ አግኝተናል ያሉ የመረጃ ምንጮቻችን እየነገሩን። ይሄ የሆነው ቅዳሜና እሁድ ነው ብለውናል። ከዚህ ወደ ሱዳን ስንሄድ በላይ ሱዳን አሁንም ተቃውሞ ይቀጥላል የሚል ነገር ነው ያለው። የሱዳን መምህራን ማህበር ተብሎ የሚጠራው አንዱ የሲቪክ ድርጅት በሱዳን ውስጥ የሲቪል ህዝባዊ መንግስት እስኪመሰረት ድረስ አባላት የሆኑ መምህራን ተቃውሞ እንዲቀጥሉ ማህበሩ ይህንን አስተላልፏል። ተቃውሞም እንደሚቀጥል ነው ያሳውቀው። በሚቀጥለው ማክሰኞ ትምህርት ቤቶች ጭምር ዝግ እንዲሆኑ ማህበሩ ለመምህራን መልእክት ማስተላለፉ ነው የተሰማው። ከዚህ ጋር በተያያዘ የግብጽ እና የሱዳን መንግስት ተወካዮች ተገናኝተዋል የሚል መረጃ አለ። እንግዲህ በተለይ ከኢትዮጵያ አንጻር እና አሁን የውሃ ሙሌቱ ሊካሄድ ስለሆነ ከዛም አንጻር የተነጋገሩት ነገር አለ። በሱዳን ውስጥ ያለውን አጠቃላይ ተቃውሞ ለማርገብ ግን ግብጽ ድጋፍ ታደርጋለች ወይም ደግሞ ከወታደራዊ ካውንስሉ ጎን ትቆማለች የሚል ቃል እንደተገባላቸውም ሰምተናል ብለውናል የመረጃ ምንጮቻችን በላይ። ከዚህ በተጨማሪ እንግዲህ ሌላ መረጃችን የጊምቢ ነጆ አካባቢ ጊምቢ ወረዳ ቶሌ ቀበሌ በነበረው ወለጋ፣ ምዕራብ ወለጋ ማለት ነው፣ በነበረው እንግዲህ ሰኔ 11 ቀን የነበረው አጠቃላይ አሰቃቂ ጭፍጨፋ ይታወቃል። ከዚህ ተፈናቅለው ወደ ነጆ ከተማ የገቡ ቁጥራቸው ከ6,000 በላይ የሚሆኑ ተፈናቃዮች አሉ። በዛ ወረርሽኝ ተቀስቅሷል የሚል መረጃ ነበረ። ዛሬ በወረርሽኙ የተያዙ ሰዎች ቁጥር ወደ 700 እንደሚደርስ አዲስ ማለዳ ጋዜጣ እዛ አካባቢ ያሉ እማኞችን ጠቅሶ አስነብቧል። ባለፈው ከ50 የሚበልጡ ሰዎች በአጣዳፊ ትውከትና ተቅማጥ ተይዘው ቀይ መስቀል ጭምር ገብቶ ሕክምና እያደረገላቸው እንደሆነ ግን በቂ ሕክምና እንዳልተገኘ እየተዘገበ ነበር። ዛሬ እንግዲህ በበሽታው የተጠቁ ሰዎች ቁጥር ወደ 700 ደርሷል የሚል ነው የወጣው። ይሄ ያለው እንግዲህ የሆነው ምዕራብ ወለጋ ጊምቢ ነጆ የምትባል ትንሽ ከተማ ነው ብለውናል የመረጃ ምንጮቻችን። ከዚህ ጋር በተያያዘ በላይ አሁንም በወለጋ በአራቱ ዞኖች አካባቢ በተለያዩ የወለጋ ሆሮ ጉድሩም፣ ቄለም ወለጋም፣ ምስራቅ ወለጋም፣ ምዕራብ ወለጋም በተለያዩ አካባቢዎች በሚኖሩ በተለይ የአማራ ተወላጆች ላይ አሁንም ከፍተኛ ስጋቶች አሉ የሚል መረጃ ነው እየደረሰ ያለው። ጉትን ምስራቅ ወለጋ ሰኔ 11 እንደዚሁ ከጊምቢ ጋር በተመሳሳይ 6 ሰዎች በአሰቃቂ ሁኔታ መገደላቸውን ጊምቢ አንገር ጉትን የሚባለው ወረዳ ላይ ተሰምተዋል። ከዛ ሶን የሚባል ወረዳም ተመሳሳይ ድርጊት ተፈጽሟል። ወደ ደምቢዶሎ አካባቢም እንደዚህ አይነት ምልክቶች መታየታቸው እየተነገረ ነው እና አጠቃላይ ባለው ሁኔታ አሁንም ልዩ ትኩረት የሚፈልግ መሆኑን የመረጃ ምንጮቻችን እየገለጹ ያሉት። በተለይ ጊምቢ አካባቢ ከጸጥታ ኃይል ስምሪት አንጻር መጠነኛ መሻሻል ቢኖርም ግን ታጣቂዎቹ ይህንን መሰረት አድርገው ነው የሚንቀሳቀሱት። የመንግስት የጸጥታ ኃይል ባልተሰማራበት አካባቢ የተንቀሳቀሱ ነው በንጹሃን ላይ ጉዳት የሚያደርሱት እና ይህንን እና የአካባቢ ነዋሪዎች መረጃ መሰረት ያደረገ ስምሪት ካልተሰጠ በስተቀረ አሁንም የከፋ አደጋ ሊከሰት ይችላል የሚል የማስጠንቀቂያ እና አቤቱታ ነው እየቀረበ ያለው። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ፣ አመሰግናለሁ በለጠ ለመረጃዎቹ። በእኔ በኩል ያሉ አጫጭር መረጃዎች አሉ። በተለይ የችሎት መረጃዎችን ነው አስቀድመው። ጋዜጠኛ ተመስገን ደሳለኝን የሚመለከተው መረጃ ሳስቀድም ከዚህ ቀደም የዋስትና ጉዳይን ብይን ለመስጠት ቀጠሮች ሲሰጡ እንደነበርና በተለይ ባለፈው አርብ ለዛሬ ዳኛ አልተሟላም በሚል ተቀጥሮ ነበረ። ዛሬ የዋስትና ጉዳዩ እልባት አግኝቷል። 100,000 ብር ዋስትና ሲዞ እንዲፈታ ነው ፍርድ ቤቱ የበየነው። በአብላጫ ድምፅ ነው ብይን እንደተሰጠ የሰማ ነው። በአብላጫ ድምፅ የሚባለው እንግዲህ ሁሉም ዳኞች በውሳኔው ላይ ሳይስማሙ ሲቀሩ ከሶስት ዳኞች ሁለቱ ከተስማሙ ማለት ነው። ስለዚህ በአብላጫ ድምፅ 100,000 ብር ዋስትና ሲዞ እንዲፈታ ነው ጋዜጠኛ ተመስገን ደሳለኝን በተመለከተ የተሰጠው ውሳኔ የሚያመለክተው። የጋዜጠኛ ተመስገን ደሳለኝ ጉዳይ ሶስት ተደራራቢ ክሶችን አቃቤ ሕግ እንዳቀረበ ከዚህ ቀደም በተደጋጋሚ ገልጸናል። በተለይ በፍትህ መጽሔት ከ2011 ጀምሮ የታተሙ ጽሁፎች ናቸው ለክስ ዋቢ ሆነው የቀረቡት። የወታደራዊ ጉዳዮችን በተመለከተ በተለይ ከዚህ ቀደም በርዕስ እንዳነሳ ናቸው የጀኔራል ተፈራን ቃለ ምልልስ ጨምሮ ሌሎችም ወታደራዊ ጉዳዮችን በተመለከተ በሀተታ መልክ የቀረቡትና መረጃም የወጣባቸውን እነዚህን እንደ ዋቢ አድርጎ ክስ መስርቷል አቃቤ ሕግ። የክሱ ጉዳይ እንግዲህ እንዳልነው ሶስት ክስ ነው።
በውጭ ሆኖ በ100,000 ብር በውጭ ሆኖ ጉዳዩን እንዲከታተል ነው ዛሬ የዋለው ችሎት የጋዜጠኛ ተመስገን የዋስትና ጉዳይን የፈቀደበትን ውሳኔ የምናገኘው። ሌላኛው እንደዚሁ ከ41 ቀንና 32 ቀናት ታስረው የቆዩ የባልደራስ ለእውነተኛ ዲሞክራሲ በአዲስ አበባ አባላት ናትናኤል የዓለም ዘውድ እና ኩራባቸው ገብሬ እያንዳንዳቸው በቅደም ተከተል 10,000 እና 7,000 ብር ዋስትና ሲይዘው እንዲፈቱ እንደዚሁ ፍርድ ቤት ወስኗል። ናትናኤል የዓለም ዘውድ 41 ቀናትን ነው በእስር የቆየው። ኩራባቸው ገብሬ 32 ቀናትን በእስር አሳልፏል። እንግዲህ ዛሬ ሁለቱም ዋስትና ተሰጥቷቸዋል። በዚህ ዋስትና ከእስር ሲፈቱ ደግሞ ምናልባት ያለውን መረጃ ለማቅረብ እንሞክራለን። በመጨረሻ የጋዜጠኛ ታዲዮስ ጋዜጠኛና ጸሐፊ ጋዜጠኛ እንግዲህ በጋዜጦችም ቀደም ሲል ሰርተዋል። እንዲሁም ደግሞ መጽሐፎችን አሳትመዋል። ጋዜጠኛና ደራሲ ሊባሉ ይችላሉ። ጋዜጠኛ ማነው ታዲዮስ ታንቱ ከፍርድ ቤት ጋር በተገናኘ ማስፈቻ እንደደረሰና የማስፈቻውን ተከትሎ ግን እስካሁን ከእስር እንዳልወጡ የተገኘው መረጃ ያመለክታል። በተለይ ጠበቃ አዲሱ ጌታነህ የፍርድ ቤት ትዕዛዙን አያይዘው ነው ይፋ ያደረገው መረጃውን የተፈረመበት የዳኛ ፊርማ ያለበትን ሁሉ ነው አስይዞና ለምን እስካሁን መፍታት እንዳልተቻለ ግን ግልጽ አይደለም። ይህንንም የምንከታተለው ጉዳይ ይሆናል። በመጨረሻ ከችሎት ጋር በተገናኘ በነገው ዕለት የአሻራ ሚዲያ እና የንስር ብሮድካስት ባልደረቦች የሆኑ ጋዜጠኞች እንዲሁም ወጣት ትህትና በላይ ቲና በላይ በነገው ዕለት በባህር ዳር ፍርድ ቤት ይቀርባሉ። እንግዲህ የእነሱን ውሳኔን በተመለከተ የምንመለስበት ይሆናል። በመጨረሻ ከአንድ በጎ ወይም ደግሞ ግብረሰናይ የሆነ ድርጊት ጋር የተገናኘ መረጃ ነው ያለን። አርቲስት ታዋቂው አርቲስት የክብር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ በየዓመቱ ልደቱ ሲከበር አንድ በጎ ምግባር ይደረጋል በደጋፊዎቹ በአድናቂዎቹ ዘንድ፣ ያውም የደም ልገሳ ነው። ባለፈው ዓመት በርካቶች ያንን ጥሪ ተከትለው ደም ልገሳ አድርገዋል። በዚህም ዓመት ሺህ ሆነን የሺዎችን ሕይወት እንታደግ በሚል መሪ ቃል ሐምሌ 3 2014 ዓ.ም በአዲስ አበባ የኢትዮጵያ ቀይ መስቀል ማህበር ግቢ ውስጥ የደም ልገሳ መርሃ ግብር እንደተዘጋጀ ነው የሰማነው። እንግዲህ የቴዲ አፍሮ አድናቂዎች ናቸው ይህንን ደም ልገሳ በስፋት ይሳተፋሉ ተብሎ የሚጠበቀው። ከአሁን በፊትም ይህንን አድርገዋል። የግድ መርሃ ግብሩ ስለተዘጋጀ የቴዲ አፍሮ አድናቂ መሆንም አይጠበቅም። በእርግጥ ካለው ከተያዘው ዓላማ አንጻር የደም ልገሳ ሕይወትን መታደግ ነው። ስለዚህ ማናቸውም ኢትዮጵያውያን ይህንን በጤና የተለየ ክልከላ ያልተደረገባቸው ደም መለገስ የሚችሉ ሁሉ ይህንን ምግባር ሊፈጽሙ ይችላሉ። በተደጋጋሚም የኢትዮጵያ ደም ባንክ አገልግሎት ከደም ጋር በተገናኘ እጥረት ስለመኖሩ ሲያነሳ እንሰማለን። በስልኮቻችንም መልእክት ይላካል አንዳንድ ጊዜ ደም ለግሱ በሚል እና ይህ መርሃ ግብር ሲዘጋጅ ደግሞ በዚህ እድል መጠቀም አንድ ለሕሊና እፎይታ የሚሰጥን ተግባር እንደመፈጸም ነው። ሺህ ሆነን የሺዎችን ሕይወት እንታደግ በሚል ሐምሌ 3 በኢትዮጵያ ቀይ መስቀል ማህበር ግቢ ውስጥ ተገኝተው ደም ልገሳ መርሃ ግብሩን መሳተፍ ይችላሉ። የኢትዮ ኒውስ ተከታታዮች በተለይ በአዲስ አበባ የሚኖሩ ይህንን እንደ ሚዲያም አጠቃላይ መረጃውንም ማጋራት እንፈልጋለን። በለጠ መጨምረው ከሌለ በእኔ በኩል
አዎ፣ አይ የቴዎድሮስ ጉዳይ ከተነሳ አርቲስት ቴዎድሮስ ቴዲ አፍሮ ሰሞኑን እንግዲህ ናት የሚል አንድ ነጠላ ዜማ ለቋል። በተለይ እንግዲህ የስንኞቹን ትርጉም እየወሰዱ ብዙዎቹ የተለያየ ትርጉም እየሰጧቸው ነበር። ያው እሱንም እንግዲህ በዚሁ እግር መንገዱን ለማስታወስ ነው። በተለይ ላለፉት 4 እና ላለፉት 30 ዓመታት ሀገራችን የነበረችበት ሁኔታ ያሳያል በስንኙም በዘፈኑም የሚል ነገር አለ በላይ፣ ያው እሱንም ለመጨመር ነው።
አመሰግናለሁ በለጠ። የመጨረሻ የዘነጋሁት አንድ ተጨማሪ መረጃ ከዚህ ቀደም ስናቀርብ ስለነበረ የባልደራስ ከፍተኛ አመራር አባል የሆነው አቶ ስንታየሁ ቸኮል እንደዚሁ ዛሬ ፍርድ ቤት መቅረቡን ሰምተናል። ከአዲስ አበባ ወደ ማነው ከባህር ዳር ወደ አዲስ አበባ የፌዴራል ፖሊስ ምርመራ ወንጀል ምርመራ መጥቶ መታሰሩን ገልጸን ነበረ። ዛሬ ፍርድ ቤት ቀርቦ በሽብር ወንጀል እንደጠረጠረው ፖሊስ ገልጿል። እንዲሁም 14 ቀን የጊዜ ቀጠሮ እንዲሰጠው ጠይቆ ለሐምሌ 4 2014 ዓ.ም ተለዋጭ ጊዜ ቀጠሮ ተሰጥቶታል። መንግስትን ከፋኖ ጋር የሚያጋጩ መልእክቶችን በማስተላለፍ፣ ሐሰተኛ መረጃዎችን በማሰራጨት እንዲሁም ደግሞ ህዝብን ከህዝብ የሚያጋጩ መልእክቶችን በማስተላለፍ የሚሉ በርከት ያሉ ዝርዝር ጉዳዮችን ፖሊስ አንስቷል። በዋናነት ግን በሽብር ጠርጥሬዋለሁ በሚል 14 ቀን ተጨማሪ የጊዜ ቀጠሮ ጠይቆ ፍርድ ቤቱም ለሐምሌ 4 ተለዋጭ ጊዜ ቀጠሮ ጠይቆ ወይም ሰጥቶበታል። ይህን ነው የሚመስለው። በእኔ በኩል ያሉ መረጃዎች በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። ሰላም ቆዩን።